በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የድነታችንስ ክብርሽ ታላቅ ነው፣ የሕይወት መገኛ የአዳም ተስፋ፣ ከፍቅርሽ ምስጋና ዝም እንዳይል ልቤ፣ ሕሊናዬን ፍጪ ሆነሽ አጠገቤ። የድነታችንስ ክብርሽ ታላቅ ነው፣ የሕይወት መገኛ የአዳም ተስፋ፣ ከፍቅርሽ ምስጋና ዝም እንዳይል ልቤ፣ ሕሊናዬን ፍቺ ሆነሽ አጠገቤ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ አርብ መጋቢት 16 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን የድህነታችን ዕፅ ክብርሽ ታላቅ ነው እያለ ዘማሪ ዘውዱ ጌታቸው በሚዘምረው ዝማሬ ጀምረናል። ዝማሬው አልተጠናቀቀም፣ እንመለስበታለን። ለዘማሪ ዘውዱ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የዘማሪ ዘውዱ ዝማሬን መጠናቀቅ ተከትሎ በአንደበት ከሚመጣው ጥፋት እንዴት እንጠበቅ በሚል ርዕስ የተዘጋጀ ልዩ ዝግጅት እናቀርብላችኋለን። ልዩ ዝግጅቱን የምታቀርብልን እህታችን ረድኤት ንጉሴ ናት። ከገዳመ ኢየሱስ ፍሬ ሃይማኖት ሰንበት ትምህርት ቤት ለእህታችን ቃለ ሕይወት ያሰማልን። የዘማሪ ዘውዱ ዝማሬን መጠናቀቅ ተከትሎ ይህንኑ ዝግጅት እናደምጣለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
በፍኖተ ሎዛ የያዕቆብ መሰላል ሌሊት በሕልም ያያት ያች ድንግል አምሳል እሙ ለአዶናይ መለኮትን ወልዳ በእርሷ ፈርሶልናል የጠቦ ግድግዳ። የድነታችንስ ክብርሽ ታላቅ ነው፣ የሕይወት መገኛ የአዳም ተስፋ፣ ከፍቅርሽ ምስጋና ዝም እንዳይል ልቤ፣ ሕሊናዬን ፍቺ ሆነሽ አጠገቤ። ክብርሽን ልናገር ዝም አይልም አፌ፣ ውለታሽ ብዙ ነው ምርኩዜ ድጋፌ፣ ሁሌ ጠራሻለው ነይልኝ እናቴ፣ ለሕይወቴ ምግብ ጣፋጭ ላንደበቴ። የድነታችንስ ክብርሽ ታላቅ ነው፣ የሕይወት መገኛ የአዳም ተስፋ፣ ከፍቅርሽ ምስጋና ዝም እንዳይል ልቤ፣ ሕሊናዬን ሆነሽ አጠገቤ። ጽዮን እናታችን የድህነታችን በር፣ የልዑል እግዚአብሔር መንፈሳዊት አገር፣ ቅዱሳን ከብረዋል ባንቺ አማላጅነት። የበረከት እናት የሰላም እመቤት፣ የድነታችንስ ክብርሽ ታላቅ ነው። የሕይወት መገኛ የአዳም ተስፋ፣ ከፍቅርሽ ምስጋና ዝም እንዳይል ልቤ፣ ሕሊናዬን ፍቺ ሆነሽ አጠገቤ። ሐመልማለ ሲና ምስጢር የታየብሽ፣ ሥጋን ተዋሕዶ አምላክ ያደረብሽ፣ ይፈጸማልና ምልጃሽ በመላእክት፣ ለነፍሴ በረከት ጽድቅን ለምኚላት። የድነታችንስ ክብርሽ ታላቅ ነው። የሕይወት መገኛ የአዳም ተስፋ፣ ከፍቅርሽ ምስጋና ዝም እንዳይል ልቤ፣ ሕሊናዬን ፍቺ ሆነሽ አጠገቤ።
በአንደበት ከሚመጣው ጥፋት እንዴት እንጠበቅ? በዲያቆን ዮሴፍ ይኩኖ አምላክ። ዝም አይነቅዝም፣ ካለመናገር ደጃዝማችነት ይቀራል። ዝምታ ወርቅ ነው፣ ዝምታ ለበግም አልበጃት የሚሉና ሌሎችም ከዝምታ ጋር በተያያዘ በሀገራችን ኢትዮጵያ የሚነገሩ ምሳሌያዊ አነጋገሮች አሉ። አባባሎቹ የዝምታን አስፈላጊነትም በሌላ በኩል ደግሞ ጉዳቱን የሚያንጸባርቁ ናቸው። ሁሉም ነገር በሚያምርበት የወጣትነት ዘመን ወጣቶች በአንደበት ከሚመጣው ጥፋት ተጠብቀን ጽድቅንና በጎ ነገርን ብቻ እንናገር ዘንድ ትዕግስቱን፣ ጥበቡን፣ ማስተዋሉን ያድለን። በአንደበት የሚከሰት ጽድቅም ሆነ ኃጢአት ስለመኖሩ በቅዱሳት መጻሕፍት ተገልጾ የምናነባው እውነታ ነው። ጠቢቡ ሰሎሞን በመጽሐፉ እግዚአብሔር ከሚጠላቸውና ነፍሱም አጥብቃ ከምትጸየፋቸው ብሎ ከዘረዘራቸው ሰባት ነገሮች መካከል ሶስቱ በቀጥታም ሆነ በተዘዋዋሪ ከአንደበት ጋር የተሳሰሩ ናቸው። እነርሱም ሐሰተኛ ምላስ፣ ሐሰተኛ ምስክርና በወንድማማች መካከል ጠብን መዝራት ናቸው። መጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 እስከ 19። በወጣትነት ዘመን ከሚንጸባረቁ ችግሮች አንዱ በአንደበት የሚከሰተውን ፈተና ለመቋቋም ነው። የቤተ ክርስቲያንም ሆነ የሳይንሱ ትምህርት የአንደበትን ጥቅም በጉልህ ያስረዳል። መቼም ቢሆን እግዚአብሔር ያለ አንዳች ጥቅም የፈጠረው ፍጥረት የለም። ይልቁንም በአርአያውና በአምሳሉ በፈጠረው በሰው ልጅ አካል ላይ የሚገኙ ልዩ ልዩ ብልቶች አንዳቸው ሌላቸውን የማይተኩበት የየራሳቸው ጥቅም አላቸው። እግዚአብሔር የአካላችንን ክፍል በሰውነታችን ውስጥ እርሱ እንደወደደ እየራሱ አከናውኖ መደበው። የአካል ክፍሉ አንዱ ቢሆን ኖሮ አካል የት በተገኘ ነበር እንዲል ሐዋርያው በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 18 እስከ 19። የቁጣ፣ የፍርድ፣ የትዕቢትና የሐሰት ቃላት በአንደበት አማካኝነት የሚገለጡ የኃጢአት ንግግሮች ናቸው። ሊቁ ቅዱስ ያሬድ ሕዋሳት ሁሉ በየራሳቸው መጾም እንዳለባቸው ሲያሳስብ አንደበት ክፉ ከመናገር ይጹም ይከልከል፣ ዓይን ይጹም፣ እጅ ይጹም ብሏል። መቼም ቢሆን ቅበላም ሆነ ፋሲካ የሌለው ክርስቲያኖች ሁሉ በዘመናቸው ሊጾሙት የሚገባ የጾም አይነት እርሱ ነውና። ሐሜት፣ የፍርድ ንግግርና የትዕቢት ቃል ሰውን ያዋርደዋል እንጂ አይጠቅመውም። ጌታችንና መድኃኒታችን ኢየሱስ ክርስቶስ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል ሲል ማስተማሩን ልብ ልንል ይገባል። ማቴዎስ ወንጌል ምዕራፍ 5 ቁጥር 22። አትማ አታመስግን፣ ሰውን በየግብሩ መናፍስት ናቸው በሰው የሚሰሩ ተብሎ ስንኝ መቋጠሩ በዚህ ምክንያት ነው። እንግዲህ በሰዎች ላይ አድሮ በጎ ስራ የሚያሰራው እግዚአብሔር መንፈስ ቅዱስ ሲሆን ክፉ አሳስቦ ክፉን የሚያናግርና የሚያሰራ ደግሞ እርኩስ መንፈስ መሆኑ ሊታወቅ ይገባል። የሰው ልጅ የሚናገርባቸውና የሚሰራባቸው መንገዶች ሶስት ሲሆኑ እነርሱም በስጋዊ በደማዊ እውቀት፣ በሰይጣን አሳብና በመንፈስ ቅዱስ ፈቃድ የሚከሰቱ ናቸው። አንደኛ፣ በስጋዊ ደማዊ እውቀት። ሰዎች በስጋዊ ደማዊ እውቀት ተይዘው ይናገራሉ። ይሁንና በስጋዊ አሳብ ብቻ ተይዞ መናገርም ሆነ መስራት ሰውን እንደማይጠቅመው ሐዋርያው በግልጽ አስተምሮበታል። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታልና። አሳባቸውንና ፈቃዳቸውን ለእግዚአብሔር አሳልፈው የሰጡ እንደ ክቡር ዳዊት በአንደበት ከሚሰራ ኃጢአት ይጠብቃቸው ዘንድ ወደ ፈጣሪያቸው አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ በማለት ይጸልያሉ። እንደ አባ አጋቶንም ክፉን ነገር ላለመናገር በአርምሞ ተወስነው ይኖራሉ። ሁለተኛ፣ በሰይጣን ሐሳብ። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ተጠግቶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊናገረው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ይህ ንባብ ከማቴዎስ ወንጌል የተወሰደ ነው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 21 እስከ 23። ሂድ አንተ ሰይጣን በሚለው ቃለ ተግሳጽ የተዘለፈው በደቀ መዝሙሩ አንደበት አድሮ የተናገረው ክፉ መንፈስ በመሆኑ ነው። ቅዱስ ጴጥሮስም በዚያ ወቅት የተናገረው ከራሱ አሳብ ወይም ከመንፈስ ቅዱስ ሐሳብ ተነስቶ አልነበረምና ሰው በክፉ መንፈስ ሊናገር እንደሚችል ከዚህ ቃል መረዳት ይቻላል። ሶስተኛ፣ ከመንፈስ ቅዱስ። በፊልጶስ ቂሳርያ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቅዱሳን ደቀ መዛሙርቱን የጠየቃቸው ጥያቄ አለ። ይኸውም እናንተስ እኔን ማን እንደሆንኩኝ ትላላችሁ የሚል ነው። በዚህ ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ ተቀዳሚ ተከታይ የሌለ የእግዚአብሔር አብ ልጅ ነህ ብሎ በሰጠው የምስክርነት ቃል ልዕልናንና ክብርን አግኝቷል። ይኸውም የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ በሚለው የጌታችን ቃል ታውቋል። እንግዲህ ሐዋርያውን ለዚህ ክብር ያበቃው የምስክርነት ቃሉን ያገኘው ከሥጋዊ ደማዊ እውቀት ሳይሆን ከመንፈስ ቅዱስ ነው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 19። ሐዋርያው ቅዱስ ያዕቆብም በመልእክቱ በቃል የማይስት ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እነሆ ይታዘዙን ዘንድ በፈረሶች በአፋቸው ልጓም እናገባለን፣ አካላቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ አካላቸው ይህን ያህል ታላቅ ሲሆን በነፋስ ኃይል ይነዳሉ ይመለሳሉም። ሰውም ይህን ያህል ታናሽ በሆነው መቅዘፊያ ይመልሳቸዋል፣ ወደ ወደደው ወደብም ያደርሳቸዋል። እንዲሁ ምላስም ትንሽ አካል ናት፣ ታላቅ ነገርም ታመጣለች። እነሆ እጅግ ትንሽ የሆነች እሳትም ይህን የሚያህል ጫካ ታቃጥላለች። ምላስም እሳት ናት። እነሆ ትንሽ ምላስ በሰውነታችን ውስጥ አመጽ የመላበት ዓለም ናት። ስጋችንን ትበላዋለች፣ ውስጣዊ ሰውነታችንንም ትጠብሰዋለች፣ ከገሃነምም ይልቅ ታቃጥላለች። የአራዊትና የወፎች የተንቀሳቃሾችና በባህር ያለ የፍጥረት ወገን ሁሉ ለሰው ይገዛል፣ ተገዝቷልም። የሰውን ምላስ ግን መግዛት የሚቻለው የለም። ክፉ ናት፣ አቅምም የላትም፣ የሚገድል መርዝንም የተመላች ናት ሲል ጽፏል። የያዕቆብ መልእክት ምዕራፍ 3 ከቁጥር 4 እስከ 9። ልዑል እግዚአብሔር በክቡር ዳዊት አድሮ ተቆጡ፣ ነገር ግን ኃጢአትን አታድርጉ ብሏል። በዚህም የተነሳ የተገባ ቁጣና ያልተገባ ቁጣ መኖሩ ታውቋል። መዝሙረ ዳዊት መዝሙር 4 ቁጥር 4። አንደኛ፣ የተገባ ንግግር ወይም የተገባ ቁጣ። ብርሃነ ዓለም ቅዱስ ጳውሎስ አቴና በተባለች ከተማ ሲያልፍ የሀገሪቱ ሰዎች በልዩ ልዩ አምልኮ ጣዖት ተጠምደው በመመልከቱ ከልቡ መበሳጨቱ በመጽሐፍ ቅዱስ ተገልጿል። እንዲህ ያለው ቁጣ ወይም ብስጭት ግን እግዚአብሔር ፈጣሪ ወመጋቤ ዓለማት መሆኑንና በኋላ ላይ ሀልዎተ እግዚአብሔርን ለመስበክና ሕዝቡንም አሳምኖ ወደ ክርስትናው ለመሳብ አብቅቶታል። የሐዋርያት ሥራ ምዕራፍ 17 ከቁጥር 16 እስከ 34። እንዲህ ላለው መንፈሳዊ ቅናት የሚያበቃ ቁጣ ወይም ንግግር ተገቢም ጠቃሚም ነውና ኦርቶዶክሳውያን የሐዋርያውን አርአያነት ቢከተሉ ሌሎችን መጥቀማቸው አይቀርም። እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? ለነፋስ የምትናገሩ ትሆናላችሁና በማለት ተገቢ ንግግር መኖሩን ተናገረ። በአንደኛ ቆሮንጦስ ምዕራፍ 14 ቁጥር 9። ሁለተኛው ያልተገባ ንግግር ወይም ያልተገባ ቁጣ ነው። ከሶስቱ መጻሕፍተ መነኮሳት አንዱ የሆነው ማር ይስሐቅ ማንኛውም ሰው በሌላ ሰው ላይ እንዳይፈርድ ያሳስባል። ልብህ የራስን ኃጢአት ያስተውል፣ ይመርምር፣ ያስብ፣ ከአንተ በአፋ አትተወው ማለት በሰው ኃጢአት አትፍረድ ይላል ማር ይስሐቅ በእንተ አርምሞ። በዚህ ቃለ ጽሕፈት ማንም በማንም ላይ እንዳይፈርድ ታዟል። ሳያዳላ በእውነት የሚፈርድ የባህሪ አምላክ ልዑል እግዚአብሔር ሆኖ ሳለ ያለ ስልጣን በሌላው ወገን ላይ መፍረድ አይገባም። ስለዚህም የሰው ቁጣ እግዚአብሔርን ጽድቅ አያሰራውምና ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ይሁን ተብሏል። በያዕቆብ መልእክት ምዕራፍ 1 ከቁጥር 19 እስከ 20። መተርጉማነ ሐዲስ ሊቃውንተ ቤተ ክርስቲያን በመንፈስ ቅዱስ ኃይልና ጥበብ ተረድተው ከ12ቱ ሐዋርያት አንዱ የሆነው ቅዱስ ያዕቆብ የጻፈውን መልእክት ሲተረጉሙ የሚከተለውን ጽፈውልናል። በምናኔ ሕይወት ተወስነው በተጋድሎ የሚኖሩ ሁለት ወንድሞች ወይም አሃው ነበሩ። አንደኛው ወጣኒ ወይም ጀማሪ መናኒ ነው። ሌላኛው የዘጋ ባህታዊ ሲሆን በዓታቸውን አጠገብ ላጠገብ አድርገው ይኖራሉ። ከዕለታት በአንደኛው ቀን በጀማሪው መናኒ የክፉ መንፈስ ፈተና ወይም ጾር ሲነሳበት አባቴ ጾር ተቀሰቀሰብኝ ምን ላድርግ ቢለው የእነ እንጦንስን ቆብ ደፍተህ እንዲህ ያለ ነገር ስትናገር አታፍርምን? ወደ በዓትህ ተመለስ ብሎ በቁጣ ቃል ተናገረው። በሁለተኛውም ጊዜ እንዲሁ ጾር ተቀስቅሶበት ሄዶ ቢያማክረው ከቁጣ በቀር ያገኘው መፍትሄ አልነበረም። ለሶስተኛ ጊዜ ጾር ሲቀሰቀስበት ከዚህ ቀደም ከአባ እገሌ ዘንድ ሄጄ ከቁጣ በቀር ያተረፍኩት የለም፣ እንግዲህ ወዲህስ ዓለሙን መስዬ እኖር ዘንድ ልሂድ ብሎ በሌሊት ተነሳ። የወጣኒውን መነኩሴ ፈተና አባ መቃሪዮስ በመንፈስ ቅዱስ ተገለጸለትና ወደ እሱ መጥቶ ወዴት ትሄዳለህ ሲል ጠየቀው። ጾር ተቀሰቀሰብኝ፣ ከአባ እገሌ ዘንድ ሄጄ ባማክራቸው ከቁጣ በቀር ያተረፍኩት የለም። ስለዚህ ዓለሙን መስዬ እኖር ዘንድ ወደ ዓለም እየሄድኩ ነው በማለት ምላሹን ሰጠ። አንድ ጊዜ ታገሰኝ በማለት ጸሎት ቢያደርግ በአንድ ቀፎ ያለ ንብ ወደ ሌላ ቀፎ እንደሚገለበጥ የጀማሪው መናኒ ጾር በባህታዊው ላይ አደረበት። በዚህ ጊዜ ልዋል ልደር ሳይል መቋሚያውን ይዞ በሩን እንደተከፈተ ትቶ እየበረረ ሲሄድ አባ መቃሪዮስ ልብሱን ያዘው። ተናዶ ተወኝ ተወኝ አለው። ከእናንተ ይልቅ ለእኔ 80 ዘመን ቢሆነኝም ጾር አልጠፋልኝም። እንዲህ ያለውን ጾር እግዚአብሔር ከሁላችን ያርቅልን ብሎ አቡነ ዘበሰማያት ሰጥቷቸው ፈተናው ጠፍቶላቸው ወደየበዓታቸው ተመልሰዋል። እንግዲህ በራሳችን ላይ ሲደርስብን የማንሸከመውን ሸክም በሌላ ሰው ላይ በደረሰ ጊዜ በዚያ ፈተና በደረሰበት ሰው ድካም ላይ መፍረድ የሚያደርስብንን ጥፋት መረዳት ይገባል። በሌላ በኩል በተሰጠን ጸጋ አመስግነን ፍሬ ለማፍራት ከመትጋት ይልቅ ባልተገባ ነገር ፈጣሪን ማማረር ሌላው በአንደበት አማካኝነት የሚከሰት ጥፋት ነው። ቀደም ብለን እንደገለጽነው ሌባው ለሚዋረድበት ጥፋት ይህንን ያህል ዝግጅትና ልምምድ ማድረጉን ልብ እያልን እኛ ደግሞ የምንጠቀምበትን መንፈሳዊ ስራ ለመስራት መለማመዳችን ምን ያስደንቃል? እንግዲህ አርምሞ በአንደበት ምክንያት የሚከሰተውን ጥፋት ለመከላከል አይነተኛ መፍትሄ ነው ስንል ዝም ለማለት የሚያስችለንን ልምምድ ማድረግ እንደሚጠበቅብን መጠቆም እንወዳለን። ልበ አምላክ ዳዊት በመዝሙሩ ከዝምታ የተነሳ እንደ ዲዳ ሆንኩ፣ ለበጎ እንኳን ዝም አልኩኝ ማለቱን ልብ ልንል ያስፈልጋል። ምንም የማይጠቅመንን ነገር ከመናገር ዝም ማለት የተሻለ ነው። ቅዱሳን በተጋድሎ ሕይወታቸው በንጽሐ ሥጋ ገንዘብ ከሚያደርጓቸው ሀብቶች አንዱ ጽማዌ ነው። ይህም በአርምሞ መኖር ማለት ነው። ቅዱስ ዳዊት አቤቱ ለአፌ ጠባቂ አኑር ብሏል በመዝሙር 140 ቁጥር 2 ላይ። በእርግጥ በብዙ መንፈሳዊ ተጋድሎ የሚደረስበት ነውና በአንድ ጊዜ እንደ አባ አጋቶን በዝምታ ለመኖር ቢያስቸግርም ነገር ግን መለማመድ ተገቢ በመሆኑ ራስህን አስለምድ በማለት ሐዋርያው አዟል። ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ይሁን ተብሏል። ለመናገር ባለመቸኮል እንኑር። ሁለተኛ፣ የተተወልንን እናስብ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ሲል አስተምሯል። ይህ እየታወቀ ላሳዘነን ሰው ይቅርታ ባናደርግ ግን ልዑል እግዚአብሔር በቸርነቱ ብዛት በተወልን ነገር ግን በሚያስጠይቀን ዕዳችን እንደሚፈርድብን ተናግሯል። ይህም ሊታወቅ ጌታችን መንግስተ ሰማያት ባሮቹን ሊቆጣጠር የወደደውን ሰው መስሎ ባስተማረበት ትምህርቱ ገልጿል። ይህም ሊታወቅ ጌታችን መንግስተ ሰማያት ባሮቹን ሊቆጣጠር የወደደውን ሰው መስሎ ባስተማረበት ትምህርቱ ገልጿል። መንግስተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠርን በጀመረ ጊዜ 1000 መክሊት ዕዳ ያለበት አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውንም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለት። ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘናነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍለው ድረስ በወህኒ አኖረው። ባልንጀሮቹም የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያንን ዕዳ ሁሉ ተውሁልህ። እኔ እንደ ማርኩ ባልንጀራህ የሆነውን ያንን ባሪያ ልትምረው ለአንተስ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል። የማቴዎስ ወንጌል ምዕራፍ 18 ከቁጥር 23 እስከ 35። የበዛ ዕዳችንን አይቶ ፈጣሪያችን እንደተወልን እናስብ። አስበንም በስህተትም ይሁን በድፍረት ላስቀየሙን ሁሉ ይቅርታ እናድርግ። መቼም ቢሆን ይቅርታ ከሚጠይቀው ወይም ከሚደረግለት ሰው ይልቅ ለይቅርታ አድራጊው ሕሊና የበለጠ እርካታ መስጠቱ የታወቀ ነው። ሶስተኛ፣ መራራትን እንልመድ፣ ፍቅርንም እናሳይ። ቀደም ብለን እንደገለጽነው እኛ ባልተፈተንበት ነገር ግን በሰዎች ላይ ደርሶ በምናየው ኃጢአት ወይም ድካም ከመፍረድ ይልቅ ሐዘኔታን ብናሳይ ከሁሉ በፊት ራሳችንን እንጠቅማለን። በአንጻሩ በምንም ምክንያት በእኛ ላይ ያልደረሱብንና ልናማቸውም ሆነ ልንፈርድባቸው የማንችላቸው ሰዎች ስናማ ባልተሰጠን ስልጣንም ስንፈርድ እንታያለን። በቅዱስ ወንጌል ላይ ጌታችን በራሳቸው ጽድቅ ለሚታበዩና ሌሎችንም ግን ለሚንቁ ጸሐፍት ፈሪሳውያን መኩራራቱ ወይም መታበዩ እንደማይጠቅማቸው አስተምሯቸዋል። ራሳቸውን ለሚያጸድቁና ባልንጀራቸውን ለሚንቁም እንዲህ ብሎ ተናግሮላቸዋል። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ ነበር። ፈሪሳዊው ቆመና እንዲህ ብሎ ጸለየ። አቤቱ እንደ ሌሎች ሰዎች፣ እንደ ቀማኞች፣ እንደ አመፀኞች፣ እንደ አመንዝሮችም ወይም እንደዚህ ቀራጭ ያላደረግኸኝ አመሰግንሃለሁ። እኔ በየሳምንቱ 2 ቀን እጾማለሁ፣ ከማገኘውም ሁሉ ከ10 አንድ እሰጣለሁ። ቀራጩ ግን ራቅ ብሎ ቆመ። ዓይኖቹን ወደ ላይ ወደ ሰማይ ሊያነሳ አልወደደም። ደረቱንም እየመታ አቤቱ እኔን ኃጢአተኛውን ይቅር በለኝ አለ። እላችኋለሁ ከዚያ ከፈሪሳዊው ይልቅ ይህ ቀራጭ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና ራሱንም የሚያዋርድ ይከብራልና። የሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14። በቅድስት ቤተ ክርስቲያናችን አስተምህሮ ሁለት አይነት ፍቅር መኖሩ በተደጋጋሚ ይገለጻል። የመጀመሪያው ፍቅረ እግዚአብሔር ነው። ይኸውም አምላካችን እግዚአብሔርን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን እንድንወደው የታዘዝንበት የፍቅር አይነት ነው። ሌላኛውና ሁለተኛው የፍቅር አይነት ደግሞ ፍቅረ ቢጽ የተባለው ነው። ሃይማኖትን፣ ጾታን፣ ጎሳንና የመሳሰሉትን ምክንያት ሳያደርጉ ሰው ሆኖ የተፈጠረውን ሁሉ መውደድ እንደሚገባን ጌታችን እንዲህ በማለት አዞናል። እርስ በእርሳችሁ ተዋደዱ። ለሌሎች እንድንራራ ከሚያደርጉን አበይት ምክንያቶች አንዱና ዋነኛው ፍቅረ ቢጽ ነው። ፍቅር ከመንፈሳዊ ሀብቶች አንዷና ትልቋ ናት። ያለ ፍቅር የሚፈጸም ምንም አይነት አገልግሎት ሊኖር አይችልም። ቢኖርም አገልግሎቱ የሰመረና ግዳጅ የሚፈጽም አይደለም። ሐዋርያው በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ እንደሚንሸዋሸዋ ጸናጽል ሆኛለሁ ካለ በኋላ ፍቅር ከሌለኝ ከንቱ ነኝ ብሏል። በዚህም የተነሳ ፍቅር የአገልግሎት ማጣፈጫ ቅመም ተብላለች። እንግዲህ ሌሎችን የሚወድ ልቡና ከሌለን የሌሎችን ድካም የሚሸከም ትከሻ ከየት ልናገኝ እንችላለን? በአንደበት ከሚፈጸሙ ኃጢአቶች መካከል የተወሰኑትን ተመልክተናል። ሁላቸውም ግን ራስን ዝቅ በማድረግ ለሌሎች ያለንን ፍቅር በመጨመርና ርኅራሄ በማድረግ ድል ልናደርጋቸው የምንችላቸው ናቸው እንጂ መፍትሄ የሌላቸው አይደሉም። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ።
ፈጣሪያችን ልዑል እግዚአብሔር አመስጋኝ አንደበት ይኖረን ዘንድ በጸናች ቸርነቱ ጸጋውን ማስተዋሉን ያድለን ዘንድ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
ተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
ልዩ ዝግጅቱን ተከታትለን ተመልሰን ተገናኝተናል። ከዝግጅቱ ጠቃሚ ምክር እንዳገኛችሁም ተስፋ እናደርጋለን። እግዚአብሔር አምላካችን በሰማነው ቃሉ ይባርከን። እንግዲህ የተወደዳችሁ አድማጮቻችን ከዚህ በማስከተል ሳምንታዊው መዝሙሮቻችንና ጉዳዮቻቸው የተሰኘው ዝግጅታችን ይደመጣል። የዛሬው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ትኩረት የሚያደርገው ሐዋርያት የሰበኩሽ የሚለው ዝማሬ ላይ ነው። ይህ ዝማሬ በእህታችን በዘማሪ ታዳነች አስፋው አማካይነት የተዘመረ ነው። እንግዲህ ባለፈው ሳምንት ክፍል አንዱን የመዝሙር የይዘት ትንተና ስናካሂድ ነበር። በመዝሙሩ የይዘት ትንተና ላይ ወንድማችን መምህር ሳሙኤል ታደሰ ከምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤት ተሳታፊ ነው። እንዲሁ በማወያየት ረገድ እህታችን ጋዜጠኛ ስምረት ትእዛዙ አብራ ትቆያለች። ባለፈው ሳምንት ክፍል አንዱን ውይይት አቅርበናል። ተከታዩንና ሁለተኛውን ክፍል እንሰማለን። ይህንኑ የመዝሙር የይዘት ትንተና እንዳበቃ እንደገና እንገናኛለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ የግጥምና የዜማ ደራሲያን ተዘጋጅተው ለዝማሬ አገልግሎት የዋሉ ዝማሪያት የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ዘወትር ሐሙስ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር አርብ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
አሁን እንግዲህ ቀጥታ ወደ መዝሙሩ የግጥም ይዘት ትንተና እንሄዳለን ማለት ነው። ሐዋርያት የሰበኩሽ፣ ሰማዕታት የሞቱልሽ፣ ጻድቃንም የከበሩብሽ ተዋሕዶ ርትዕት ነሽ ብሎ ነው የሚጀምረው። ከዚህ እንጀምር እንግዲህ መምህር።
እንግዲህ ምንድን ነው ስለ ቤተ ክርስቲያንም ስለ ተዋህዶም ስለ ሃይማኖትም ነው። ቤተ ክርስቲያንና እንግዲህ የተዋህዶ ሃይማኖት ምንም የማይነጣጠሉ ናቸው፣ አንድ ናቸው።
አዎ
ያው መገለጫዋ ቤተክርስቲያን ነች። ምንም ይሄ የተዋሕዶ እምነት መገለጫዋ ቤተክርስቲያን ነች። ቤተክርስቲያን ነች የምትሰብከው፣ የምታስተምረው፣ የምታጸናው፣ የምታጠምቀው ቤተክርስቲያን ነች።
አዎ
ስለዚህ ስለዛ ነው ሁለቱ አንድ ላይ የሚሄዱ ናቸው። እና ሐዋርያት የሰበኩልሽ ሰማዕታት የሞቱልሽ ሲባል አባቶቻችን ሐዋርያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ከመረጣቸው በኋላ እሱን አምነው ከተከተሉ በኋላ ያው አስተምሯቸዋል፣ ወንጌልን አስተምሯቸዋል። እንግዲህ ያ ወንጌልን ያስተማራቸው ቅድምም ለመግለጽ መሞከር ነው አለ። ምስጢረ ተዋሕዶን እኮ ገልጾላቸዋል። አምላክ ሰው የመሆኑን፣ ከሶስቱ አካል አንዱ አካል ወደዚህ ምድር መምጣቱን፣ ከቅድስት ድንግል ማርያም መወለዱን፣ በአጭር ቁመት በጠባብ ደረት መወሰኑን ይህን ምስጢር ገልጾላቸዋል፣ አስተምሯቸዋል። ይህን ያውቃሉ። ከዚያም ደግሞ ጌታችን ራሱ ሲመጣ ለምን እንደመጣ ዓለምን ለማዳን ስለመሆኑ፣ በዕለተ ዓርብ ስለሚሆነው መከራ፣ ከዚያም በኋላ ስለሚሆነው ነገር ለሐዋርያት በደንብ አድርጎ አስተምሯቸዋል። ክርስቶስ ሃይማኖትን ያስተማራቸው በስራም እየተረጎመ ነው። ሃይማኖትን ከስራ ጋር አስማምቶ ነው። እምነትን ከምግባር ጋር አስማምቶ ነው። አንድ አድርጎ ነው ያስተማራቸው። ስለዚህ የዚህን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የወሰዱት ትምህርት አለ ማለት ነው። ያንን ይዘው ነው ሐዋርያት ትምህርት ስብከት የጀመሩት። ለምን ልክ እሱ በዕለተ ዓርብ የመጣበትን ያንን የድህነት ስራ ከፈጸመ በኋላ ከዚያም በኋላ ደግሞ ወደ መቃብር ወርዶ በሶስተኛው ቀን ከመቃብር ተነስቶ እንግዲህ በሕቱም መቃብር ነው የተነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ። መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ነው የተነሳው አምላካችን። ስለዚህ ይህንን ደግሞ ሚስጥር ገልጾ ሚስጥረ ትንሣኤውን ገልጾላቸው ከዚያም በኋላ ለ40 ቀን መጽሐፈ ኪዳንን አስተምሯቸዋል። አልተለያቸውም። በደንብ ስርዓተ ቤተክርስቲያንን በደንብ አድርጎ ነው ያስተማራቸው። ሕገ እግዚአብሔርን፣ ስርዓተ እግዚአብሔርን፣ ትምህርቱን ራሱ በደንብ አድርጎ አስተምሯቸዋል። የክህነት አገልግሎቱ ራሱ እንዴት እንደሆነ ጌታችን ለሐዋርያት አስተምሯል። እንግዲህ ይህን ያስተማራቸውን ነው እነሱ ከዚያ በኋላ ለስብከት አይደለም የተሰማሩት።
አዎ
ከጌታችን በቃ ትንሣኤ በኋላ እኮ በተለይ ከ50ኛው ቀን በኋላ ከበዓለ ጰራቅሊጦስ ከምንለው የመንፈስ ቅዱስን ጸጋ ካገኙ በኋላ ቀጥታ ሐዋርያት ወደ ምስክርነት መጡት። ያንን ጸጋ ማግኘት ይገባቸው ነበርና ነው። ኃይል እንግዲህ ፍሩሃን የነበሩ ጥቡዓን እንዲሆኑ የሚፈሩ የነበሩት በቃ ጠንካሮች፣ ኃይለኞች፣ በደንብ ስለ እግዚአብሔር የማይፈሩ የሚመሰክሩ እንዲሆኑ ኃይልን እስከምታገኙ ድረስ በኢየሩሳሌም አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትረክቡ ኃይል እምአርያም ብሎ በተናገራቸው ጊዜ ከኢየሩሳሌም እንዳትወጡ ኃይልን እስክታገኙ ብሎ ትእዛዝ አስተላልፎ ነበር። በዛ በቅድስት ቤተክርስቲያን በማርቆስ እናት ቤት በዛች በጽርሐ ጽዮን ከቆዩ በኋላ ታቦቲቱ ድንግል ማርያም ባለችበት ያ ጸጋ ተሰጣቸው። ያ ሀብት ከተሰጣቸው በኋላ ግን ሐዋርያ ተጓዥ ነው፣ ሐዋርያ አስተማሪ ነው። ወደ ስብከት ነው የተሰማሩት። ሁለት ሁለት እየሆኑ በቃ ስብከታቸውን ጀመሩ። በአንድ ስብከት ነው እንግዲህ አንዴ 3000 አንዴ 5000 እያደረገ ቅዱስ ጴጥሮስ ብዙ መልሷል። 8000 ማህበረ እስጢፋኖስ የሚባለው በዛ ስብከት የተመለሱ ናቸው። ስለዚህ ሐዋርያት የሰበኩ ያንን ጌታችን አምላካችን መድኃኒታችን ያስተማራቸውን ያንን ስብከት ነው እንግዲህ ያስተማሩት። ሐዋርያት የሰበኩልኝ ሲባል የሐዋርያት ስብከት በአንደበት ብቻ ላይ የተመሰረተ አይደለም። የሃይማኖት ከምግባር ጋር አስተባብረው፣ ምግባር ሲባል ደግሞ በትሩፋትም በመከራ መከራን በመቀበል የክርስቶስን መስቀልን በመሸከም ነው። ሐዋርያት የሰበኩልኝ ሲል ይሄንን መስቀልን በመሸከም ነው። እንግዲህ መስቀሉን የማይዝ የማይከተል ለእኔ ሊሆን አይገባም ያለውን የፈጸሙ ናቸው። ሐዋርያት የሰበኩልኝ ሲባል ስብከታቸው ከአንደበት ስብከት ከሚነገር ከቃለ እግዚአብሔር ባሻገር በሕይወታቸው አስተምሮ ማለት ነው። እስከ ሞት ድረስ ደርሰው ያስተማሯ ስለሆነ ሐዋርያት የሰበኩልኝ ሲባል በሕይወታቸው ነው የሰበኩት፣ በመሞት ነው የሰበኩት። ጌታችን የተናገራቸውን ነገር በማሰብ ማለት ነው። እንግዲህ በጽኑ መከራ እንደሚነሱባቸው እሱ ተናግሯል። እኔ እንዳልተቀበል እናንተንም አይቀበሏችሁም ብሏል ጌታችን። ነገር ግን እኔ ዓለምን እንዳሸነፍኩት አይዟችሁ እናንተም ታሸንፉታላችሁ ብሎ ነግሯቸዋል። ያንን መከራ ተቀብለው ነው የሰበኩት ለቤተ ክርስቲያን ያስተማሩት። ያንን ነው እንግዲህ የሰበኩልኝ ሲባል በአንደበት የሚነገረውን ቃለ እግዚአብሔር ብቻ አይደለም፣ በሕይወት የሚሰበከውን፣ በመከራ የሚሰበከውን፣ በሞት የሚሰበከውን ማለት በሰይፍ መመተሩ፣ ቆዳ መቀርደዱ፣ በከብት መጎተቱ ያንን ነው ያስተማሩት። ስለ ተዋሕዶ ሃይማኖት አስተማሩ ሲባል ያንን ተግባራዊ እውነተኛውን የክርስቶስን መንገድ ያንን ነው ያስተማሩት። ሐዋርያት የሰበኩልሽ ሲባል ለዚህ ከዛም ሰማዕታት የሞቱልሽ ሰማዕታት የተባሉ ምስክሮች የተሰኙት ስለ ክርስቶስ ራሳቸውን የለዩ የመረጡ፣ ስለ ክርስቶስ ራሳቸውን የለዩ፣ በዚህ ዓለም ከሚገኘው ተድላ ይልቅ በዚህ ዓለም ላይ ያለውን መከራ ስለ ክርስቶስ የመረጡ ማለት ነው። ወንጌልን በመስበክ ዓለም የምጠላውን ወንጌል በማስተማር ማለት ነው። በመስበክ ለክርስቶስ ምስክር የሆኑ ሰማዕታት የምንላቸው ናቸው። ሰማዕት ማለት ምስክር ነው። ስለዚህ ሰማዕታት ደግሞ የሞቱልሽ ነው። ፍጹም መከራ የተቀበሉልሽ፣ እስከ ሞት ድረስ የደረሱልሽ። ከክርስቶስ ፍቅር ማን ይለየናል? ረሃብ ነው፣ ጥም ነው፣ ሞት፣ ሰይፍ ነው። ማን ነው የሚለየን ከክርስቶስ ፍቅር ብለው በደንብ የተጋደሉልሽ የሞቱልሽ ብሎ ነው መዝሙሩ እንግዲህ የሚጀምረው። ስለዚህ ጻድቃን የከበሩብሽ፣ ጻድቃን ማለት እውነተኞቹ የእግዚአብሔርን መንገድ የተከተሉ እነዚህ የከበሩልሽ። መክበራቸው በምንድን ነው? በምድር ነው አይደለም፣ በሰማይ። ማን ያከበራቸው? እግዚአብሔር የጽድቅ አክሊል አዘጋጅቶ ጻድቃን አባቶቻችን እሱ አክብሯቸዋል። ስለዚህ ጻድቃን የከበሩልሽ ተዋህዶ ርትዕት ነሽ። ተዋህዶ ያቺ እውነተኛይቱ መንገድ፣ ርትዕት ማለት እውነተኛ፣ ምንም የሌለ ነቅ የሌለባት እውነተኛ ተዋህዶ ያቺ አንቺ እምነታችን ርትዕት ነሽ፣ ቀጥተኛ ነሽ፣ ቀጥተኛ ነሽ ብሎ በደንብ ነው እንግዲህ መዝሙር ላይ ከላይ ሲጀምር በዚህ ነው የሚጀምረውና ያው የዚች የተዋህዶ እምነት መስራቿ ቀደም ብለናል ማለት ነው። ራሷ ጉልላቷ መሰረቷ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው።
ራሱ ክርስቶስ ነው።
ስለዚህ ቅዱሳንም ደግሞ ይህን አሰረፍነት ነው የተከተሉ። ሐዋርያት የሚሰበኩት ለዛ ነው። ስለዚህ እኮ ነው እናንተ ቅዱስ ጳውሎስም በነቢያትና በሐዋርያት መሰረትነት ላይ ታንጻችኋል ይላል። በነቢያት ትንቢት በሐዋርያት ስብከት ታንጻችኋል። በኤፌሶን መልእክት ምዕራፍ 2 ቁጥር 20 ላይ የምናገኘው ቃል ነው። ስለዚህ እነዚህ የሰበኩት ያስተማሩት ናቸው እና የመዝሙር የመጀመሪያ ስንኝ ስለ ተዋህዶ ቀጥተኛ እምነት ሃይማኖት በደንብ አድርጎ የሚያስተምር ርትዕት የሆነች ቀጥ ያለች ነቅ የሌለባት ርስት መንግስተ ሰማያት የምታደርስ መሆኗን ያው እንግዲህ በደንብ አድርጎ ይገልጽልናል ማለት ነው። የመጀመሪያው ስንኝ ይሄ ነው።
መልካም። እሺ እንግዲህ ወደ ቀጣዮቹ እንሄዳለን። መንፈስ ቅዱስ ወዶ ፈቅዶ ፊልጶስን ጋዛ ሰዶ በጃንደረባው ያሰበከሽ ተዋህዶ ሃይማኖት ነሽ ነው እንግዲህ ቀጣዩ የሚለው።
መንፈስ ቅዱስ ወዶ ፈቅዶ ፊልጶስን ጋዛ ሰዶ ለጃንደረባው ያሰበከሽ ተዋሕዶ ሃይማኖት ነሽ። ለጃንደረባው ያሰበከሽ ተዋሕዶ ሃይማኖት ነሽ።
እንግዲህ ምንድን ነው ያው እንግዲህ እቺ ተዋህዶ የምትባለው በማቴዎስ ወንጌል ምዕራፍ 7 ላይ ቁጥር 13 ጀምሮ ብንመለከት ያው የጠበበችው ደጅ ይላታል አይደለ? ያቺ በጠበበች ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወትም የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚገኙትም ጥቂቶች ናቸው። እንግዲህ ተዋህዶ ስትባል ጠባቧ ደጅ ነች። ጌታችን ራሱ የተናገራት በዚያች ደጅ ላይ የሚገቡ ጠባብ ሲላት ብዙ ጽዋቶ መከራ ያለባት ነች። እንደ ልብ ሆዴ ሙላ ደረቴ ቅላ ተብሎ የሚጓዙባት የሚሄዱባት አይደለችም። ሰው በትሩፋት እግዚአብሔርን በማምለክ በጾም በጸሎት በስግደት በምጽዋት በዚያ ሁሉ ብዙ መስዋዕትነት ተከፍሎ የሚታለፍባት መንገድ ነች። ያቺ ቀጭኗ መንገድ ግን ወዴት ታደርሳለች? ወደ እውነተኛ ወደ ጽድቅ መንገድ የምታስገባ ነች። የጥፋቱ መንገድ ግን ሰፊ አማራጭ አለው ነው። የጥፋቱ መንገድ ሰፊ አማራጭ አለው። ዛሬ ዓለም ብዙ አማራጭ አላት። ብዙ ሰፊዋ መንገድ ነው። መንገዷ ሰፊ ነው። ዓለም ተብረቅርቃ ትታያለች። ሀብቷን ገንዘቧን ታሳያለች። ሰዎችን ሰብካ በሰፊው ጎዳና እንዲነጉዱ ታደርጋለች። እውነተኛይቱ ግን ንዋይን፣ ብዕልን፣ ሀብትን በመተው በእውነተኛይቱ በቀጭኗ መንገድ መግባት ማለት ለስጋ ያለውን የስጋን ፈቃድ ለነፍስ ፈቃድ አስገዝቶ የሚሄድ ነው። የስጋን ፈቃድ ለነፍስ ማስገዛት ማለት ነው። ስጋ ለብላቢ፣ ነፍስ ደግሞ ግድ የለም ወደ እግዚአብሔር ለመቅረብ መድከም አለብህ ትለዋለች። ስለዚህ ለነፍስ ፈቃድ ባለመብላት መገዛት፣ በጾም መገዛት፣ ስጋ እንደፈለግኩ ስት አይደለም፣ መስገድ አለብህ። የነፍስ ፈቃድ የእግዚአብሔር ፈቃድ እግዚአብሔር ጋር የመኖር ነው። ስለዚህ መድከም አለብህ፣ መስገድ አለብህ፣ ወዝ ማፍሰስ አለብህ።
እያለች ነገር እግዚአብሔርን አልጸልይ ልተኛ ብትል ስጋ ደካማ ነች፣ ነፍስ ደግሞ ምንድን ነች? ሕያዊት ነች ነውና ስለ እግዚአብሔር ታስባለችና ንቃ፣ ስጋ አተኛ። መተኛት፣ መንቀላፋት፣ መከራ፣ ችግር ወደ ፈተና መግባት ነው የሚያመጣው። ስለዚህ ንቃና ጸልይ ታሰኛለች ነፍስ። ስለዚህ የስጋን ፈቃድ ለነፍስ ፈቃድ ማስገዛት ማለት ነው። በቀጭኗ መንገድ መሄድ፣ በጠባቧ መንገድ መሄድ ማለት ይሄ ነው። ስለዚህ ይሄንን እንግዲህ በደንብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያው በማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ በደንብ አድርጎ የሰበካት የነገረን ነው እና የጠባቧ ደጅ ይህንን እንግዲህ የምታመላከት ነው። እንግዲህ ወደ ስንኛችን ስንሄድ መንፈስ ቅዱስ ወዶ ፈቅዶ ፊልጶስን ጋዛ ሰዶ ይላል። በጃንደረባው ያሰበከሽ ተዋህዶ ሃይማኖት ነሽ። ምንድን ነው? በሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምሮ ያለውን ስለ ጃንደረባው ታሪክ ነው የሚነግረን። እንግዲህ ፊልጶስን መንፈስ ቅዱስ አነሳሳውና ላከው ነው የሚለው። ያ ጃንደረባ ከኢትዮጵያ ሄደ። በወቅቱ ለነበረች ንግስት ቀራቢ የሆነ የመንግስት አማካሪ የሆነ ሰው ነው። ግን እግዚአብሔርን ፍለጋ ኢትዮጵያውያን ወደ እስራኤል ይሄዳሉ፣ ይሳለማሉ፣ በረከት ይዘው ይመጣሉ ወደ ሀገራቸው። ይህ ቀድሞም የነበረ ነው። በዚህም ጊዜ ጃንደረባው ወደዛ ሄዷል፣ ለመሳለም በረከት ለማግኘት ሄዷል። ግን በሄደ ጊዜ ከመጻሕፍት አንዱን ክፍል የኢሳይያስን ክፍል ኢሳይያስ ምዕራፍ 53 ላይ ያለውን ቃል ይመለከት ነበረ። መንፈስ ቅዱስ ደግሞ የሚፈልገው ሰው አለ። ፊልጶስን አነሳሳው ነው ይላል መጽሐፉ። በጣም የሚገርመው ማለት ነው። የሐዋርያት ሥራ ምዕራፍ 8 ላይ ፊልጶስን መንፈስ ቅዱስ ሂድ ይላል አለው። እንግዲህ ምንድነው ፈቃዱ? ሂድ አለው። ለምን? የሚጠቀም የሚድን ሰው ስላለ ማለት ነው። ሐዋርያትን የእግዚአብሔር መንፈስ ነው የሚመራቸው። ስለዚህ በዛ ምክንያት ፊልጶስን ሂድ አለው፣ ሄደ። በቃ መንፈስ ቅዱስ ፈቃዱ በቃ ያስኬደው። ለምን? የሐዋርያት አባቶቻችን የእነዚህ የቅዱሳን አባቶቻችን ፈቃዳቸው ከእግዚአብሔር ሐሳብ የሚስማማ ነው። ስለዚህ የሚሆነውን ነገር ያውቃሉ። ስለዚህ መንፈስ ቅዱስ አነሳስቶ ላከው። ያ ደግሞ ያንን መጽሐፍ ያነብ ነበረ። አያ ሁል ጊዜ በምንም አይነት መንገድ ጊዜ በምንም ቦታ እንሂድ ነገረ እግዚአብሔርን ማሰብ ይጠቅማል። እግዚአብሔር የሚያስተምር መምህር ይልካል፣ የሚገልጽልንን መምህር ይልክልናል ማለት ነው። ስለዚህ ሁሌ ማሰብ መጨነቅ እንዳለብን፣ መጻሕፍትን ሁሌ ጊዜ ማንበብ ማየት እንዳለብን የምንማረው ከጃንደረባው ከኢትዮጵያው ጃንደረባ ነው ማለት ነው። እንማራለን። ሁል ጊዜ ስንጨነቅ፣ ስለዚህ ስናስብ እግዚአብሔር ይረዳል ማለት ነው። ለዚህ እኮ ነው አባቶቻችን መጽሐፍ ይዛችሁ ጸልዩ የሚለው ለዛ ነው። ልንጸልይ ባሰብን ጊዜ እኛን የሚረዱ ደግሞ እግዚአብሔር ይልካል። እንዴት እንደምንጸልይ ጸሎታችን እንዲያደርግልን ይልካቸዋል። መላእክቱን ይልካል፣ ቅዱሳኑን ይልካል። ልክ ለጃንደረባው ቅዱስ ፊልጶስን እንደላከለት ማለት ነው። በዚህን ጊዜ ተመለከተው፣ አየው። ሲያየው የሚያነበው የኢሳይያስን መጽሐፍ እንደው ስለምታነበው ነገር ታውቀዋለህ ወይ ብሎ ጠየቀው። ትሁት ነው። የሚያስተምረኝ የሚያሳየኝ ከሌለ እንዴት አውቀዋለሁ አለ። የለማ ትዕቢት የለም። የእግዚአብሔር ሰው ትዕቢት የለበትም። ማንም የሚያስተምረኝ ከሌለ እንዴት አውቀዋለሁ አለ። ከዛ በኋላ ተቀበለው። ሁሌ በትህትና ሰው ሲኖር ያው ማንበብ ብቻ እውቀት ሊሆን አይችልም ማለት ነው። ቃለ እግዚአብሔር ከእውቀት በላይ እኮ ነው አይደል? ከእውቀት በላይ እኮ ነው። ያን ቃል እግዚአብሔር መንፈስ ቅዱስ ባወቀ ካልገለጸልኝ እኮ ነው። ይሄ የታወረው ይሄ ፈጣጣው የሚያነበው አይን አይደለም። የውስጥ አይናችን የልቦናችን አይን ካልበራ ምንም ማወቅ እንደማንችል የታወቀ ነው። ማወቅ አንችልም። ስለዚህ የሚያሳየኝ ሰው ያስፈልግ የሚያነበዋል ማንበብ እኮ ግን ምንድን ነው ሚስጥሩ? ምንድን ነው? መንፈስ ቅዱስ ካልገለጸ አይሆንማ። ስለዚህ ነው ታዲያ ቅዱስ ፊልጶስ ያችን ቃል እግዚአብሔር ምን እንደሆነ እንዴት እንደሆነ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በደንብ አድርጎ አስተማረው ነው የሚለው፣ ነገረው ነው ምን ላድርግ እስከሚል ድረስ ማለት ነው። እንግዲህ ብዙ ስብከት ከተሰበከ በኋላ ከተነገረ በኋላ በሐዋርያትም ቅዱስ ጴጥሮስም እኮ ወጥቶ ሲሰብክ አንድ ጊዜ ሲሰብክ ምን እናድርግ ነው ያሉት። ምን እንስራ፣ ምን እናድርግ ነው ያሉት። ክርስቲያኖች ሲመለሱ ወደ ክርስትናው ሲመጡ ምን እናድርግ ነው የሚሉት። መጀመሪያ ሁሌ የሚሆነው ምንድን ነው? ጥምቀትን መጠመቅ አይደል? የልጅነትን ጸጋ ሀብትን ማግኘት ነው የመጀመሪያው። ስለዚህ ትጠመቃለህ አለው። ከዚህ አመነ፣ ተቀበለ፣ ጠመቃለሁ አለ። በቃ ያንን ምስጢር እግዚአብሔር ገለጠለት። እግዚአብሔር የሚሰጠው ጸጋ አለ፣ በቅዱሳኑ አድሮ የሚሰጠው ጸጋ አለ። ያንን የገለጸለት በዚህ ጊዜ ምንድን ነው? ያንን አመነ፣ ተቀበለ። ክርስትናም በዚያ ጊዜ ነው ወደ ሀገራችን የገባው ነው። ያ ጃንደረባ ይዞ መጣ። ያንን
የተማረውን
የተማረውን ይዞ መጣ። ያስተማረው እኮ የበቃ አባት ነው። የትም አይደለም የተማረው። ቅዱስ ፊልጶስን የሚያህል የበቃ አባት ነው ያስተማረው። ያው ታቦት ተቀርጾለት እናከብረው አይደለም ፊልጶስ። ስለዚህ ያን የተማረው መንፈስ ቅዱስ ካደረበት ከክርስቶስ ከተማረው ከእውነተኛ መምህር ነው የተማረው። ያንን እምነት ነው ይዞ የመጣው። ስለዚህ ምንድን ነው መንፈስ ቅዱስ ወዶ ፈቅዶ ፊልጶስን ጋዛ ሰደ። ፊልጶስን ወደ ጋዛ እንዲሄድ ያደረገው ኢትዮጵያውያን ይህንን እንዲቀበሉ ስለፈለገ ነው። ራሱ ባለቤቱ ይህን እንዲቀበሉ እንዲያምኑ፣ ይህን ክርስትና እንዲስፋፋ ስለፈለገ መንፈስ ቅዱስ አነሳስቶ ፊልጶስን ወደዚያ ሰደደው ይላል። ስለዚህ ከዛ በኋላ በጃንደረባው ተሰበከ ነው። ክርስቶስ ተሰበከ፣ ተነገረ። ኢትዮጵያውያንም ደግሞ ሲያዩ የሚያምኑ ናቸው። ያንን ተቀበሉ፣ አምኖ ተቀበሉ። ወንጌል ተሰበከ ማለት ነው። በኢትዮጵያ ተነገረ። እንግዲህ ምንድነው ለዚህም መመረጥ እኮ ይፈልጋል። ዝም ብሎም አይደለም። ዓለም በሙሉ በአንድ ጊዜ አልተቀበለም። እንግዲህ ዋናው በተወለደበት ጌታችን መድኃኒታችን ብዙ ታምራት በሰራበት ምድር ላይ እኮ መስቀል ላይ ነው የዋለው። የሚገርመው ማለት ነው። በመስቀል ሰቅለው ነው መስቀል ላይ ሆነው ሲሳለቁ የነበሩት። ግን ምንም ያላዩ ያልሰሙ፣ ነገር ግን ቀድሞም ቢሆን ያንን ትንቢቱን የሚያውቁ እግዚአብሔር የለያት ሀገር ስለሆነች ያንን የእውነተኛይቱን የወንጌልን የሐዲስ ኪዳንን ትምህርት በአንድ ጊዜ የተቀበለች ቤተክርስቲያን የኢትዮጵያ ቤተክርስቲያን ነች። እና ይሄ መንፈስ ቅዱስ ራሱ አነሳስቶ ነው መጽሐፉ የሚለው እንደዛ ነው። የሐዋርያት ሥራ ምዕራፍ 8 ላይ ከቁጥር 26 ጀምሮ ስናነበው ራሱ መንፈስ ቅዱስ አነሳስቶ ፊልጶስን ላከው ነው ወደዛ የሚለው። ለምን ኢትዮጵያውያንን ይፈልጋቸዋል ማለት ነው። ይፈልጋቸዋል። እንግዲህ ለኢትዮጵያውያን ምግባቸውን ሰጣቸው ይላል አይደለም በመዝሙሩ ላይ። ምግብ ሲባል እኮ ምግብ ሰጥቷል። አሁን ጤፉ የሚገኘው በእኛ ነው። እውነት ለመናገር አሁን እየወሰዱ ወደ ተለያየ ቦታ ይዙሩት ይጨዱት እንጂ በኢትዮጵያ ነው የተለየ ሆኖ የተሰጠው። በኢትዮጵያ የሚገኙ በሌላ ሀገር እኮ የማይገኙ አሉ እኮ። አሁን እነ ዜና ማርቆስ በደቡብ ክፍል እኮ ሲሰብኩ ሲያስተምሩ እንሰት የሚባል አለ። ከእነሱ የተገኘ እኮ ነው። አባ ዜና ማርቆስ ናቸው እኮ ለዛ ለደቡብ የታደጉት። ያም በበረሃ በመከራ ጊዜ ሁሉ የማይጠወልግ ነው እሱ። በረሃ መቋቋም የሚችል የተለያየ አይነት ምግብ የሚሆን ማለት ነው። በሌላው ዓለም የማይኖሩ በእኛ ደግሞ ሀገር ያሉ አሉ። እግዚአብሔር ምግባቸውን ሰጣቸው፣ እንደዚህ የተለዩ አሉ። ከምንም በላይ ደግሞ የሕይወት ምግብ የተባለ ወንጌልን ለኢትዮጵያን ሰጣቸው፣ ቃለ እግዚአብሔርን ለኢትዮጵያን ሰጣቸው፣ ስርዓተ ቤተክርስቲያንን ለኢትዮጵያ ሰጣቸው ማለት ነው። ትልቁ ምግብ ያ ነው፣ የነፍስ ምግብ የሆነው ቃለ እግዚአብሔር ነው። እና ቅድስት ቤተክርስቲያናችን ሀገራችን ያገኘችው በዚህ አይነት መልኩ ነው። እና በጃንደረቦ ያሰበከች ተዋህዶ ሃይማኖት ነሽ፣ ተዋህዶ ሃይማኖት ነሽ። ሃይማኖት እንግዲህ የማናየውን አምላክ የምናምንበት እኮ ነው ሃይማኖት ሲባል ማለት የማናየውን ረቂቁን አምላክ በዓይናችን አፍጠን እናያንልም፣ እናምነዋለን ግን እንዳለ እናምናለን። ምንም ለዚህ ነቅ ጥርጥር የለንም ነው። በቃ የሁሉ የዓለም ፈጣሪ እንዳለ አምነን የምንቀበልበት ሃይማኖት ማለት። ስለዚህ የማናየውን አምላክ በቃ እንዳለን እናምናለን፣ ምንም ነቅ ጥርጥር የለንም በዚህ። ስለዚህ ሃይማኖት ነች ብሎ ሲያስቀምጥ ተዋህዶ ሃይማኖት ሲል እውነተኛይቱ መንገድ፣ ርትዕት የሆነ መንገድ፣ በቃ ፍጹም አምነን የምንቀበልሽ ነሽ ብሎ ለመግለጽ ነው ስንኙ እንግዲህ። እና የሐዋርያት ሥራ ምዕራፍ 8 ቁጥር 26ን ነው ይሄ እንድንመለከተው የሚያደርገን ማለት ነው። እሺ
መልካም። እሺ ቀጣዩ ደግሞ የቀደመች ጽኑ መንገድ የሰማዕታት የጽድቅ በር በሰማይና በምድር ያለሽ የቅዱሳን ሃይማኖት ነሽ ነው የሚለው እንግዲህ።
የቀደመች ጽኑ መንገድ የሰማዕታት የክብር በር በሰማይና በምድር ያለሽ የቅዱሳን ሃይማኖት ነሽ። በሰማይና በምድር ያለሽ የቅዱሳን ሃይማኖት ነሽ።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ የግጥምና የዜማ ደራሲያን ተዘጋጅተው ለዝማሬ አገልግሎት የዋሉ ዝማሪያት የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ዘወትር ሐሙስ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር አርብ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
ሳምንታዊውን የመዝሙሮቻችንና ጉዳዮቻቸው ዝግጅታችንን ተከታትለን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ዕለተ አርብ መጋቢት 16 ቀን 2014 ዓ.ም ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ወደ መጠናቀቁ እየተቃረበ ነው። አብራችሁን ስለቆያችሁ፣ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋሕዶ የሬዲዮ ዝግጅታችንን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ይረከባሉ። ከእነርሱ ጋር መልካም ቆይታ እንዲሆንላችሁ እየተመኘው በዚሁ የምሰናበተው መርሃ ግብሩን በመምራትና ዝግጅቶቹን በማስተዋወቅ አብሬያችሁ የቆየሁ እኔ ቀሲስ ዮሴፍ ይኩኖ አምላክ ነኝ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። የእግዚአብሔር ሰላም አይለየን። አሜን።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ። ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።